ስም ለዘላለም ብሩክ ይሁን። ጌታ መልካም ነው። ዛሬ ባለፈው ጊዜ ተናግሬ የነበረው ቃል ስለ ቤተ ክርስቲያን ያልጨረስኩም፣ ዛሬ አጋጣሚ እድል አግኝቼ ነው። እንግዲህ እኔ አልነበርኩም፣ አንድ አገልጋይ የተመደበ ሰው ነበረ ከ church እና አልተገኙም። እንግዲህ አንዳንድ ሁኔታ ምን እንደተፈጠረ አላቅም። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ ፈቅዷል ማለት ነው። እድል ስላገኘሁት ደስ ብሎኛል። ኢየሱስ ጌታ ነው። ስለ ቤተ ክርስቲያን ነው የምናገረው። ቤተ ክርስቲያን ማን ናት? ባለፈው ጊዜ እዚህ ቦታ ነው መስለኛል። እንግዲህ አንዳንድ ጊዜ የተለያየ ቦታ እናገርና እዚሁ የደገምኩት እዚሁ ደግምና እዚሁ አዲስ ይመስለኛል። አዲስ አይደለም፣ ሁለተኛ ጊዜ ሊሆን ይችላል። እንደዛ ከሆነ እንግዲህ ያው ታገሱኝ። ያው አልጨረስኩም። እዚህም ቢሆን የሚቀጥለውን እጨርሳለሁኝ ዛሬ። የእግዚአብሔር አምላካችን ስም ብሩክ ይሁን። ጌታ መልካም ነው። ደስ ብሏችኋል? በጌታ ደስ በለን ቅዱሳን። አሜን። ኢየሱስ ደስ ካላሰኘን በዚህ ምድር ላይ ሌላ ደስታ ደስ ሊለን ይችላል። ሰው ሲያገባ ደስ ይለዋል። ልጆች ሲወልድ ደስ ይለዋል። ሲድር ደስ ይለዋል። ተምሮ ሲጨርስ ሲመረቅ ደስ ይለዋል። ቤት ሰርቶ ሲያገኝ ደስ ይለዋል። አጋጣሚ ነገሮች አሉ። የለም ደስታ ፍጹም አንለው፣ አለ። ነገር ግን ሁሉም ጊዜያዊ ነው። በጊዜ ተጀምሮ ወዳው አንዳንዱ እጃችን ላይ ያለ በቃ እንትን ይሆንብናል፣ fed up ይሆናል። አንድ መኪና ድሮ አንድ መኪና ገዛውና ለአንድ ወር ያህል ውድ ነው፣ እንደ አጋጣሚ እጄ ውስጥ ገባች። በቃ ከመኪና ጎን አላቆማትም። ብቻ የሆነ ቦታ ፈልጌ ነው ፓርክ ማረጋት። የሆነ ነገር ካየው ደግሞ ወልውዬ ምን ብዬ ምን ብዬ ነው የሚገባው። ልክ አንደኛ ወር፣ ሁለተኛ፣ ሶስተኛ ወር ሲሆን ባገኘው ማቆም ጀመርኩኝ። በየቀኑ የሚወለወለውት የራሱ ጉዳይ እየተወኩ መጣ። መጨረሻ ለመድኩት፣ ከምንም አይቆጠርም፣ ይቀራል። ታውቃላችሁ ግን በዘመናችን ሁሉ የእኛ ዘመን የትኛ የምድር ሳይሆን ምድርም ጨምሮ የእግዚአብሔር ዘመን የምንኖረውን ዘመን የማይሰለች ህይወት፣ የማይታክት ህይወት፣ አንድም ቀን ድብር የማይል ህይወት አለ። አሜን። ኧረ አሜን። ይሄ ህይወት ነው የሚጠብቀን። የዚህ ምስጢር ነው ሐዋርያው ሚስት የለውም፣ ልጅ የለውም፣ ርስት የለውም፣ ወገን የለውም። አጠገቡ ሌሎቹ ሚስቶቻቸውን ልጆቻቸውን አስከትሎ ሲያገለግሉ ሲሄዱ አንድ ጌታ ነው የሚያገለግሉት። እሱ ግን ወህኒ ቤት ነው ወንጌል የሚሰብከው፣ ወንጌላትን የሚጽፈው። ነገር ግን ሌሎቹ ሳይሉ እነ ጴጥሮስ እነ አዕማድ ተብሎ የተነገሩ ደስ እስር ቤት ሆኖ በሮማን እስር ቤት ታስሮ እዛ ጉድጓድ 4 በ4 ባለው ጉድጓድ ውስጥ ገብቶ በጌታ ደስ በላችሁ፣ ደግሜ እላለሁ ደስ በላችሁ። የዚህ ሰው ምስጢሩ ምንድን ነው? አንድ የገባ እውነት አለ። ኧረ አሜን። ዛሬ መንፈስ ቅዱስ እኮ በሙላት በውስጣችን አለ። ኢየሱስ ጌታ ነው። አሜን። በጌታ ደስ በላችሁ። በጌታ ለምን ደስ እንደሚለን ታውቃላችሁ? የጎደለው ነገር በጌታ ደስ ካልክ ይሞላል። የጌታ ሰላም ካንተ ጋር ከሆነ ሌላ ሁከት፣ ሌላ ጩኸት፣ እዚህ ፈነዳ ቢባል፣ እዚህ ሞት አለ ቢባል፣ አንተ ግን ምንም ከምንም አትቆጥረው። ለዚህ ይመስለኛል ለእኛው ልቶ ወደ ሐዋርያው ልሂድ። ያዕቆብ ትላንትና ተሰይፏል። አንገቱን ቆርጦት ከተማን ሁሉ ደስ አሰኝቶታል፣ እልል ብሏል። ይህን የገደለ ንጉሥ ደግሞ ነገ ጴጥሮስን ሊያቀርበው ሊያስደስት more ይጠበቃል። ያ ቃል ሰምቷል፣ ገብቷል። እዛ ውስጥ ላጥለሽ ብሎ መተኛት ወገኖች፣ የተረት ተረት አይደለም፣ እውነት ነው። ኧረ አሜን። ይሄ መንፈስ ለምንድን ነው ታዲያ በእኛ ዘመን የሉ አለ? ምን አልኳችሁ? አለ። አልነቃህም፣ አልገባህም። ጠላት የሚያወራልህን ውሸት ነው ያየ። አብርሃምን እግዚአብሔር እንደዚህ ይላል፣ ነገስታት በአንተ ይባረካሉ፣ ብዙ ሕዝብ ከአንተ ጉልበት ይወጣሉ፣ በጣም ትውልድ ሁሉ በአንተ ይጠራሉ ይለዋል እግዚአብሔር። እሱ ግን አጠገቡ ሲያየው ኤሊዔዘር ከግብፅ ያመጣ ባራ ነው፣ ከሶሪያ ይሁን ከግብፅ አጠገቡ ውር ውር የሚለው የሚወርሰኝ ይሄ ነው፣ ክዳኑም የለም ምኑም የለም እያለ ይጨነቃል። አጠገቤ ካየ ይኸውላችሁ penny ኪሴ ውስጥ እዚህ የለኝም እንጂ እቺ penny እንደዚህ ወደ አይኔ ብሌን ካቀረብከው ትልቁን ተራራ፣ የፈረንጅ ሀገር ተራራ ትልቁን አላውቅም፣ የሀገራችን ልሂድ ወደ አፍሪካ ጭላሎ ተራራን ይከልልሃል። ትንሹ penny ከቀረበች፣ okay፣ ከቀረበ ትልልቅ ህንፃ፣ ትልልቁን ቤት እስቲ አቅርበው ወደ አይኔ ብሌን፣ እቺን ነው እኮ የምታክለው። በቃ ሰይጣን ብልጥ ስለሆነ ትንንሽ ነገሮች በእኛ አካባቢ ያጠራቀምና በዚህ ጆሮ፣ በዚህ ጆሮ፣ በዚህ አይን፣ በአጠገቤ፣ በምን፣ በልጆች ይመጣል፣ በፋይናንስ ይመጣል፣ በጤንነት ይመጣል፣ በትዳር ይመጣል፣ በአካባቢ፣ በአገልግሎት ይመጣል። ይህ ሁሉ እዚህ ስብስብ ብለው ከኋላ የሉም እኮ ሲዋሹ በቃ ትልቁ ግዙፍ ተስፋ አይታይም። ስለዚህ ነው እግዚአብሔር ኤርምያስ 11:11 ላይ ምን አለው ለኤርምያስ? ኤርምያስ፣ ኤርምያስ፣ ዛሬ አብነት፣ አብነት መኮንን ስማቸው ነው። ምን ይታይሃል? ምንን ታየዋለህ ብሎ ጠየቀ እግዚአብሔር። ምንን ታየዋለህ? እዚሁ ነው የምትመለከተው ወይስ ለውዝ አየዋለሁ አለ። ለውዝ ወገኖቼ በሀገራችን የለመድነው የሆነ ፍራፍሬ አይደለች። እንደ ቃሌ አይተሃል፣ መልካም አይተሃልና በቃሌ እፈጽመው ዘንድ አልዘገይም እፈጥናለሁ አለ። ኢየሱስ ጌታ ነው። ምን ይታያችኋል? ዘመን ሊቀየር አንድ ወር ብቻ ቀረ። 11 ወራትን ጨረስነው። እስቲ ለዚህ ክብር ለጌታ እንስጠው። እጆቻችሁን አንሱና። ኧረ አሜን። ሰላም ናችሁ አይደል? ቤታችሁ ሰላም፣ ልጆቻችሁ ሰላም፣ ሕይወታችሁን እንደማየው አይኑ የጠፋ ሰው የለም። የቆዩም መጥቶ በመካከላችን ናቸው። በጥንቃቄ ስለነዳ አይደለም፣ መርጠህ ስለበላህ አይደለም። የጠበቀው የሰራዊት ጌታ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ስለዚህ በእውነት ለእግዚአብሔር ሁል ጊዜ ምስጋና ካስተዋለው ታውቃለህ። ምስጋናችሁን ሁል ጊዜ ሰይጣን ሲያወርዳችሁ፣ እኔ ለምን ዳር ዳር እንደማወራ አላውቅም። ሲያወርዳችሁ ምን ትላላችሁ መሰለህ? እኔ ድሮ እንደዚህ በኢየሱስ ስም ተወጋ፣ በኢየሱስ ስም ፈረስኩ፣ ረገጥኩ፣ ቆረጥኩ እለዋለሁ። ብዙም ከምትደክመው እንደዚህ አድርገው፣ ምስጋናውን ቁጠሩ። እግዚአብሔር በሕይወት ያደረገው፣ ለአንተ ያደረገው፣ even ቆጥረ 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 የራሴ አይደለም፣ አንተ ጸልየ ለሰዎች የሆነ፣ አንተ መስክረ ለሰዎች የሆነው። አሁን ሰማችሁ አይደለ? እውነት ነው ያለው። እኔ በሌለበት ቦታ ነው የሚያወሩት የእሱ አምላክ ተስፋው ሰው ሊሞት ነው አለቀለት ሲባል እሱን ያዳነው እግዚአብሔር አለ እያሉ ሰዎች ቁጠሩ። ይሄንን እንኳን አያችሁ፣ ሰይጣንን ተስፋ ያስቆርጠዋል፣ ባዶ ያደርገዋል። ምስጋና ሲበዛ ሰው የዳነበትን ምስክርነት ሲሰማ ሰውየው ይሞላል፣ ማምለጥ ይመጣል። ስለዚህ ይሄን ስትቆጥር ታውቃለህ፣ እንደ ውሃ ሙላት ከፍ እያልክ ከፍ እያልክ ከፍ እያልክ ከፍ እያልክ ታመልጠዋለህ። መቼ የት እንደሄዱ ሳታውቀው። ሰይጣን ክርክር ይወዳል፣ አብሮ እንድትጨቃጨቅ ይወዳል። አያችሁ፣ አንድ ጊዜ አሁን ምሳሌ አበዛሁት። Seminary Road ላይ እንደመጣው ዘመን እንደ መጀመሪያው እንደመጣ አካባቢ Thousand አፓርትሜንት ላይ ነበረ። Thousand ማን ነው? South አፓርትሜንት ላይ፣ አዎ፣ እዛ ኖር ነበርና ውሃ ዋና አለ። እንደዚህ ማለቴ እንደዛም አትበሉ፣ just ብቻ ለማውራት ልቤ ውስጥ ስለመጣ ነው። Off ቀናችን ነውና እኔና አንድ ልጅ ነን አብሮ የምንኖረውና ወጥተን ውሃ እንዋኝ አለኝ አልኩት። አይ እኔ አልሄድም አለኝ። ለምን ነው የማትሄደው? አይ እኔ አልሄድም። ኧረ እባክህና እኔ ከሰይጣን ጋር ኳስ መጫወት አልፈልግም አለ። ምንድን ነው ደግሞ አንተ ጉረኛ፣ ምን ይሄ ደግሞ ይሄን ያህል አልኩና ፎጣዬን ያዝኩና ነጠላዬን ይዤ ወደዛ ሄድኩኝ። ብቻ የሆነውን ነገር ልተውና ሲንበረከክ በኢየሱስ ስም እለዋለሁ። በኢየሱስ ስም ጎል አገባህ እንዴ አለኝ። አልገባችሁም? እኔ ያየሁትን ነገር ስላየሁ ሲንበረከክ አይኔ ላይ የሚመጣ ያ ነው። በኢየሱስ ስም ጎል አገባህ እንዴ ከእሱ ጋር ለምን ሄድከ? ሰይጣን ውሸታም ነው፣ በጣም ይዋሻል። አያ ኢየሱስ ለዘላለም ጌታ ነው። እስቲ መጽሐፍ ቅዱስ እናውጣና እንደዚህ ይላል ስለ ቤተ ክርስቲያን። አሁን በፍጥነት እሮጣለሁ፣ ወደ ዋና ነጥቦቼ ጋር ሄዳለሁ። እላይ ላዩን ልናገር። እንዲህ ይላል፣ ኢየሱስ ለዘላለም ጌታ ነው። ኤፌሶን ላይ ነው የምታገኙት። ኤፌሶን 5:25 ላይ ቤተ ክርስቲያን ጥያቄ ልጠይቃችሁ እስቲ መጀመሪያ ቀና በሉ። ቤተ ክርስቲያን ማን ናት? ባለፈው ተነጋግረናል። ማን ነው? እኛ ነን። ቤተ ክርስቲያን ማለት ግን በሀበሻ ልማድ በማንኛውም church ሲባል፣ የእግዚአብሔር church ሲባል everybody ይህን አዳራሽ ነው የሚያስበው። የኢትዮጵያ ወንጌላዊት ቤተ ክርስቲያን 7930 Eastern Avenue ላይ ያለችውን ነው ወደ አእምሯችን የሚመጣ። ከዛም የተነሳ እንዳውም ምን ይባላል በዚህ ዘመን የእገሌ ቤተ ክርስቲያን ማለት ጀምረዋል ሰዎች። የፓስተር እገሌ ቤተ ክርስቲያን። ቤተ ክርስቲያን የፓስተር እገሌ አይደለችም፣ የክርስቶስ ኢየሱስ ናት። ምን አለ? ቤተ ክርስቲያኔን በምን በዚህ አለት ላይ መሰረታለሁ። ቤተ ክርስቲያኔን አለ እንጂ ቤተ ክርስቲያንን አላለው ለጴጥሮስም። ስለዚህ ቤተ ክርስቲያን እንግዲህ ይውላችሁ ተመልከቱ። ኢየሱስ ክርስቶስ አሁን የነገርኳችሁ ኤፌሶን 5:25 ላይ ክርስቶስ ቤተ ክርስቲያንን ባል ሚስቱን እንደሚወድ ቤተ ክርስቲያንን እንዲሁ ወደዳት ይላል። ስለ ቤተ ክርስቲያን ነው የሚያወራው። ስለ ሚስት ምሳሌ፣ ስለ ባልና ሚስት ምሳሌ አመጣ እንጂ ስለ ቤተ ክርስቲያን ነው የሚያወራውና እዛ ጋር ማንን ወደዳት? ቤተ ክርስቲያንን ይላል። እንግዲያውስ ኢየሱስ ክርስቶስ ሕንፃው ሳይሆን የወደደው ማንን ነው? ሰዎችን። ሐዋርያ ጳውሎስ እንደዚህ ይላል፣ እዛ ላለችው ቤተ ክርስቲያን ሰላምታ፣ ለዚህ ላለችው ቤተ ክርስቲያን፣ ኤፌሶን ላለችው፣ ቆሮንቶስ ላለችው፣ ፊላደልፊያ ላለችው ለዚህ ቤተ ክርስቲያን ሰላምታ ንገሩልኝ ስል ለሕንፃ ሳይሆን ለሰዎች ነው። ስለዚህ ወንድሜ እህቴ፣ ከዛሬ ጀምሮ you are church እንጂ ቸርቹ ይሄ የመሰብሰቢያችን አዳራሽ እንጂ ቤተ ክርስቲያን አንተ ነህ፣ አንቺ ነሽ፣ እኛ ነን። በላይ ላዩ ባለፈው ጊዜ ስለነገርኳችሁ ሮጣለሁ። አያችሁ፣ ኢየሱስ ለዘላለም ጌታ ነው። ይሄን ካልን በኋላ መጽሐፍ ቅዱስ ቤተ ክርስቲያን ብሎ የሚጠራው አንደኛ ተመልከቱ፣ ከሰይጣን ባርነት ነፃ የወጡ አማኞች የተወለዱ እውነተኛ አማኞች የሚገኝባት ናት። ቤተ ክርስቲያን የምትባለው ከሰይጣን ባርነት። ኢየሱስ ጌታ ነው። ነፃ ነን አይደል? ወጥተናል አልወጣንም? አረ ኢየሱስ ለዘላለም ጌታ ነው። በክርስቶስ ኢየሱስ ቤተ ክርስቲያን የሚለው የዚህ ክምችት የዚህ ስብስብ የትኛ ከሰይጣን ባርነት ነፃ የወጡ እውነተኛ አማኞች የተከማቹባት የሚገኝባት ይሄ ህብረት ቤተ ክርስቲያን ተብሎ ይጠራል። አሜን። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ሁለተኛ ይኸውላችሁ በክርስቶስ ውስጥ የሚገኙ የእውነተኛ አማኞች ሁሉ ሕያው ጥምር ናት። ሕያዋን ነን አይደለንም? ነን። አሜን መልሱልኝ። የዚህ ጥምር ወይም የዚህ ክምችት ወይም የዚህ ስብስብ ቤተ ክርስቲያን ተብሎ መጽሐፍ ቅዱስ የሚያወራው ኢየሱስ የሚያውቀው ይህንን ህብረት ነው። ማን? ሁሉም አይደለም። እውነተኞች ዳግም የተወለዱ የዳኑ የተከማቹበት ጥምር ያደረጉበት ያቺ ቤተ ክርስቲያን ተብላ ትጠራለች ይላል። በፍጥነት ላሁኑ highlight ኡን ብቻ እየሰጧችሁ መሄድ ያለው። ሶስተኛ ደግሞ በአጥቢያ ተደራጅቶ የሚገኙ የአማኞች ስብስብ፣ ለምሳሌ ጌትስበርግ የምትገኘው የወንጌላዊት ቤተ ክርስቲያን ተብላ የምትጠራ አጥቢያ ይሄ ቤተ ክርስቲያን ይላል። ማንን ነው? እንዲህ ተሰብስበን ባለንበት አጥቢያውን ቤተ ክርስቲያን ይችን ቤተ ክርስቲያን ብሎ ይጠራል። አድራሻ የት የሆነው እዚህ 29 5 10 ምናምን የሆነውን አድራሻ በዚህ የምትገኝ ቤተ ክርስቲያን ስብስብ እኛ የተሰበሰቡ ቅዱሳን የአማኞች ህብረት ናት ቤተ ክርስቲያን ማለት። ኢየሱስ ለዘላለም ጌታ ነው። በጥንቱ ቃል ምን ትርጉሙ ኤክሌሽያ የሚለው የቤተ ክርስቲያን ስም ተብሎ ይጠራል። ፍቺው ተጠርቶ የወጡ ማለት ነው። ኤክሌሽያ የሚለው በዛን ጊዜ በግሪክ ዘመን ያው አስተማሪ ወርቁም አለ። ለፖለቲካም ሊጠቀሙ ይችላሉ፣ ለሃይማኖት ስብሰባ ሊሆኑ ይችላሉ። ብቻ ተመርጦ ተጠርቶ የነገር አዋቂዎች ወይም ተጠርቶ ለዛ ስብሰባ የወጡ ያ ስብሰባ ኤክሌሽያ ብሎ ይጠራሉ። ተጠርቶ የወጡ። አሜን። ተጠርተን ወጥተናል። አሜን። ከጨለማ ተጠርተን ወጥተናል። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን የምትባለው ከዚያ ከድቅድቅ ጨለማ የወጡ ወገኖች እነዚህን ያመለክታል። ክብር ለእግዚአብሔር ይሁን። በአንድ ቦታ ያለውን ያሳያል አልኳችሁ። ሁለት አይነት የቤተ ክርስቲያን አይነት እንዳለ ነው የምናየው። አንደኛ ቅድም የጠቀስኩት በአንድ ቦታ የምትገኝ ይሄ አድራሻ የተጠቀሰበት ስትሆን የዚህ ስብስብ ሲሆን፣ ሁለተኛ ደግሞ በዓለም አቀፍ የሚገኝ በአይን የማናየው የማይታይ ግን በክርስቶስ ኢየሱስ የዳኑ ክርስቶስ ኢየሱስ ራስ የሆነላት ቤተ ክርስቲያን።
ቻይና ናት፣ ጃፓን ናት፣ ኮሪያ ናት፣ ኢትዮጵያ ናት፣ ሳውዝ አፍሪካ፣ የትም ዓለም ላይ በአይን አናይም። ነገር ግን በክርስቶስ፣ ክርስቶስ ራስ የሆነላት ሁለተኛ ቤተ ክርስቲያን ተብላ ትጠራለች። የእኛ ቤተ ክርስቲያን እንለዋለን። የኤርትራውያን ቤተ ክርስቲያን፣ የኢትዮጵያውያን ቤተ ክርስቲያን፣ የአሜሪካን ቤተ ክርስቲያን፣ ቤተ ክርስቲያን የክርስቶስ ኢየሱስ ናት። ቤተ ክርስቲያን አዳኝ የዳነ ሕዝብ። አሜን። ኢየሱስ ጌታ ነው። ኮሪያዊ ብታገኝ እሱ የክርስቶስ እውነተኛ የተለወጠ በክርስቶስ የዳነ ከሆነ የክርስቶስ መኖሪያ ቤት ነው። እንዳንተ ነው፣ ከአንተ ጋር ነው። አሜን። ኧረ አሜን። እንዲህ ይላል፣ እኔ የእነሱን ቤተ ክርስቲያን አልሄድም፣ እነሱ እንደዚህና እንደዚህ። ኦሮ የማን ቤተ ክርስቲያን? አልገባንም፣ ቅዱሳን አልገባንም። ቤተ ክርስቲያን ማን እንደሆነ የማን እንደሆነ አንተው እኮ ነህ። በኋላ መጨረሻ ላይ እናያለን። እስቲ እዚህ ከመቆየት ልሂድ፣ በፍጥነት ልሂድ። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። በዓለም የምትገኝ አልኳችሁ አይደል? እሺ፣ ክርስቶስ የአማኞች ሁሉ ራስ የሆነባት ኤፌሶን 5:23። እስቲ አውጡ ስሙ። 5:23። ቅድም እንዳልኩ ባል ለሚስት ራስ እንደሆነ ኢየሱስ ክርስቶስ ለቤተ ክርስቲያን ራስ ነው። ቤተ ክርስቲያን አካል ናት። እዚህ ጋር በጣም ቸኩየዋለሁ። አያችሁት? ማን ያወጣ? ሞኬ አንብብ እስቲ። አውጥተሃል አይደል? ኤፌሶን 5:23።
ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና።
እስቲ እንዲያውም ቀጥለህ አንብበው።
ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ።
ቀጥል።
ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ግድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ።
ይኸው አያችሁ፣ ያንን ነው። ባልና ሚስት እዛ መካከል ከቷል እንጂ እኔ ግን የማወራው አለ ሐዋርያ ጳውሎስ ስለ ባልና ሚስት ብቻ ሳይሆን የማወራው ስለ ቅድስት ክርስቶስ ኢየሱስ ተመልሶ ስለሚወስዳት ቤተ ክርስቲያን። እችን ህንፃ አይነቅልም። ትልልቅ ህንፃዎች አሉ፣ 2000 3000 ሰው የሚይዘው፣ 30ም የሚይዝ አለ። ያንን አይደለም። በዛ ውስጥ እውነተኛ born again የሆኑት ቤተ ክርስቲያን እሷ ናት። ምን የሌለባት፣ የፊት መጨማደድ የሌለባት፣ የልብ ሐዘን የሌለባት፣ የታጠበች፣ በደሙ የታጠበች፣ በመንፈሱ የተቀደሰች፣ ክርስቶስ ቅድም እንደተዘመረ ለመምጣት የምትጠባበቅ ያችን ቤተ ክርስቲያን ያወራል። ኢየሱስ ጌታ ነው። ያ ቤተ ክርስቲያን አንተ ነህ፣ አንቺ ነሽ። እንጠንቀቅ። ያንን ያሳያል። ስለ ራስ፣ ራስ እንደሆነ ነው ክርስቶስ ለቤተ ክርስቲያን ራስ። አሁን ስለሚፈልገው point ኦች ነው rush እያረኳችሁ ያለው ወደዛ ለመሄድ። እዚህ ጋር በአንድ ቦታ የምትገኘው የዚህ ቤተ ክርስቲያን አባሎችን ልናውቅ እንችላለን። እኛ እገሌ ማን እንደሆነ ምን እንደሆነ ልናውቅ እንችላለን። ነገር ግን በጣም አይገርማችሁም? እውነተኛ የሆነ የዳነ የሚያውቀው ክርስቶስ ኢየሱስ ብቻ ነው። በጣም እንጠንቀቅ። ምን ይላል መሰላችሁ? ምን ይላል መሰላችሁ? ማቴዎስ 13 ከ24 እስከ 30 ስለ ምን ያወራል? ጊዜ ስለሌለኝ ስለ ስንዴና ስለ እንክርዳድ ያወራል። እየሰማችሁኝ ነው? ስለ ስንዴና ስለ እንክርዳድ ያወራል። ስለ ስንዴ ሲያወራ ምኑን ነው? እውነተኛ ለዳኑት፣ እውነተኛ የዳኑት የስንዴ ምሳሌ እውነት በእውነት የዳኑ የክርስቶስ የሆኑ ናቸው ይላል። እዛ ጋር ደግሞ እንክርዳድ እንዳለ ይናገራል። እንክርዳድ ደግሞ እውነተኞች ያልሆኑ እንዲሁ የሚመላለሱት ናቸው። ስለዚህ ተጠንቀቁ ይላል። አያችሁ፣ ለካ አንድ ላይ መኖር ይቻላል። ስንዴና እንክርዳድ ወገኖች አብሮ ያድጋል፣ ይበቅላል። አትንቀሉ ብሏቸዋል። መጨረሻ ላይ አሁን ወገኖ ማንንም ጃጅ አታደርጉ፣ አናደርግም፣ አንችልም። ነገር ግን የሚገርመው ስንዴና እንክርዳድ አንድ ላይ አሉ። በጎችና ፍየሎች አንድ ላይ አሉ። አሁን ወንድሜ እንዳለው እንደዘመረችው ኢየሱስ ይመጣል፣ አትጠራጠሩ፣ ይመጣል። እሱ ባይመጣ እኛ እንሄዳለን። ራሱ ማንም ሰው ከራሱ ራሱን ከዚህ ቢያጸዳ ለጌታ የከበረ የሚፈለግ ይሆናል ይላል። ስለዚህ ጥንቃቄ ያስፈልገናል። መመላለሳችን ብቻ አይደለም። Please ይሄ እንደ ምክር ላድርግ። We have to check our life. Check ማድረግ ያስፈልገናል። ገና ቀን በቀን ውስጣችሁ አለ። በጣም የሚገርም በቅርብ ቀን በጣም ያስደነገጠኝ ተትላንት ወዲያ ነገር ሰማሁ። በጣም ከባድ ደነገጥኩ። በጣም በጣም ከአይምሮ በላይ ሆነብኝ። ሆኖም ግን ዞሮ ዞሮ ለካ ሰው እንዲህ ነው አልኩ። በጣም ሁለት የታወቁ አገልጋዮች እንዴት ላይ ልግለጠው? ወደ ውስጥ ልንካ፣ በዚህ ስለምተላለፍ ፈራሁ። ያ ይሁን፣ ማንም ሊሰማ ይችላል። ወንድማሞች በስጋ ይሄም አገልጋይ ይሄም አገልጋይ፣ እንግዲህ የጾታ ጉዳይ አውቄም ሊሆን ይችላል፣ እንደዛም ሊሆን ይችላል። ትልልቅ ministry እያላቸው ነገር ግን አይተያዩም፣ አይነጋገሩም። ህይወት ነው ወገኖቼ። ማንን ነው የምታገለግለው? ምን ብለህ ነው የምታገለግለው? ያልፈታው ቋጠሮ ከአንድ ስጋ ተቆርጠ ወጥተህ እንዳውም ጠላት። አምላኬ እግዚአብሔር እስከ ፍጻሜ ጠብቀኝ። አሜን በሉ። አዎ በጣም የሚገርም ነው። የቃል አዋቂዎች ናቸው። በጣም የታወቁ ሰባኪዎች ናቸው። ይቅርብህ ስብከትም። ለዚህ ምን አለ? ለታጠበች ለተቀደሰች የፊት መጨማደድ የውስጥ መበላሸት የሌላትም ለዛች ቤተ ክርስቲያን ይመጣል ይላል ኢየሱስ ክርስቶስ። ያ ቤተ ክርስቲያን በህብረት አሁን እንዳልኩ የዚህ ህብረት ሊሆን ይችላል፣ አንድ person ሊሆን ይችላል። ኢየሱስ ለዘላለም ጌታ ነው። ስለዚህ ውስጣችን መጠበቅ መመርመር ያስፈልጋል። ስንዴና እንክርዳዱ አብሮ እንደሚቆይ በጎችና ፍየሎች አብሮ ይሁን ይሁን ወገኖቼ ነው አላልኩም፣ ግን በዚህ ዘመን ይሁን ይሁን እንዴ ይሄ ብጥብጥ እንደዚህ ቤተ ክርስቲያን ውስጥ ትልቅ ብጥብጥ፣ ትልቅ መከፋፈል፣ ትልቅ ትችት፣ ክስ፣ የጓዳ ምስጢራችን ለአደባባይ ጠላት አጋልጠን የሰጠንበት ጊዜ። በቃ ድሮ እኮ አንዱ ወዮ ወንድሜ ብለው ጾም ጸሎት ስለሱ ይዘው ያለቅሳሉ እንዲመለስ። አሁን ግን ጎትቶ ፍርድ ቤት ፊት ለማቅረብ ይሞክራሉ። በአደባባይ እውነትም ባልሆነው ነገር ለጠላት በር ከፍተን ከጠላት ጋር ይሄ ይመስለኛል። እንክርዳዱም እዚህ ስላለ እንዴ አንተ ትደነግጣለህ። እኔ ክርስቲያን አይደለም እንደሱ እንዴት እንዲህ ያደርጋል? በጎችና ፍየሎች አሉ። ፍየሎች በግራ እኔ አይደለም መጽሐፍ ቅዱስ ነው። በጎች በቀኝ አላውቃችሁ ሂዱ። እንክርዳድም በመጨረሻው ወደ እሳት፣ ስንዴ ወደ ጎተራ ስለሚል ከባድ ትምህርት ነው። ቢሆንም ግን ወገኖቼ ያዋጣናል። አሜን። ኧረ አሜን አሜን። ፍታ አላቅም። ፍታ ያሰርከውን ሰው ፍታ፣ ከልብ ላይ አስወጣ፣ አውጣው። አሁን እንደዚህ ሲባል አንድ ጊዜ እንትና ስሰብክ ብዙ ጊዜ ተናግሬያለሁ። እዚህ ቾው ስሰብክ እንደዚህ አለች አለ። ትልቅ ጉባኤ ነው እንትን የሆነው ይሄ giant church ነው። ሰው ጫፍ ነው የሚታየው፣ አይታይም እስከ ጫፍ ድረስ። እና አንዷ ብድግ አለችና ከርቀት ላይ አለ ስለ ይቅርታ ስሰብክ ይቅር በሉ፣ ይቅር ካላላችሁ አትፈወሱም፣ ይቅር ካላላችሁ መንግስተ ሰማያት አትገቡ ብዬ ሰበኳት። ፓስተር ቻው ቻው አለችኝ አለ። እንኳን እኔ አንተ ብትሆን ይቅር አትልም። ተናግሬያለሁ ብዙዎቻችሁ የኔ በእኔ ቦታ ብትሆን አንተ ይቅር አትልም። ልገስጻት አፌ ምስል ነው አለኝ አለ መንፈስ ቅዱስ። እንዳትገስጻት ይልቁንስ ጥራትና እግዚአብሔር ጸጋ እንዲሰጣት ጸልይላታል። ጠራኋታል። ለምን እንደሆነ ታውቃለህ? የሚወዳት የእናቴ ልጅ ባሌን ነጥቃኝ ወደ አሜሪካን ሄደች ከኮሪያ። እንዴት የሚወደው ባሌን ወሰደችብኝ? እንዴት ይቅር እላታለሁ? ጌታ ሆይ ጸጋን ስጣት፣ ሁሉን የሚያስችል ጸጋን ስጣት ብዬ ጸለይኩላታል። ካንሰር ታማሚ ናት። ልክ ይሄን ጸልዬ አለ ወደ ቤት ተበተነ። ከመንገድ ላይ ደወለችው። ፓስተር ቾ እህቴን ይቅር ብያታለሁ፣ ትቼዋለሁ። ሆስፒታል ሄዳ ስትፈተሽ ካንሰሩ የለም። ኢየሱስ ለዘላለም ጌታ ነው። ኧረ አሜን።
ያ ለምን ማለት ፈለግኩኝ መሰለ? ይቅር በሉ፣ ከውስጣችሁ አውጡ፣ አውጡ፣ አውጡ። ስለዚህ መድረክ ስለ ቆምኩ መቆም እድል ስላገኘው አይደለም። እንጸልያለን። ጸልዩ። የተጎዳችሁ ልትኖሩ ትችላላችሁ። እኔ ለምን እንደማውራ ይህንን አላውቅም። የተጎዳችሁ ጌታ ሆይ ጸጋ ሁሉን ያስችላል ይል የለም ወይ ቃል? ጸጋን ስጠኝ፣ ይቅር እንድል፣ ከውስጤ እንዲወጣ እንዲቆርጥልኝ ጸጋን ስጠኝ ብላችሁ ጸልዩ። ከልብ ይህን ጸልዩ። መጀመሪያ ይቅር ብያለሁ አይደለም፣ የውሸት ነው። ተመልሰ ስታይ ደሜ ሊፈላ ወይ እንደገና ሐዘን ሊመጣብህ ስለሚችል መጀመሪያ ሜዳ ጌታ ሆይ ጸጋን ስጠኝ። ልክ ጸጋ ላይ ላይ ሲመጣ ከምንም አትቆርም። ስለዚህ ወገኖቼ ጸጋ እያለ ለምን ወደ እሳት እንሄዳለን? እንጠንቀቅ። ለዚህ ቤተ ክርስቲያን ክርስቶስ ሲመጣ ለዚች ቤተ ክርስቲያን ለሙሽራይቱ ስለሚመጣ ነው። ኢየሱስ ጌታ፣ ክብር ለእግዚአብሔር ይሁን። በእውነተኛይቱ ቤተ ክርስቲያን ውስጥ የሚገኘው ህብረት ላሳያችሁ። ይሄ እንግዲህ ብያቸዋለሁ። እኔ እዚህ አማኞች መካከል የገሌ ነው እንዲህ አይነት ነገር፣ የገሌ ነው ፍርድ በስህተት፣ ፍርዱ የእግዚአብሔር ነው። ቆሞ ስለሰበከ አይደለም፣ ስለዘመረ አይደለም፣ 40 ዓመት ቤተ ክርስቲያን ስለኖረ አይደለም። ሰው ከጌታ ጋር ራሱን ከጌታ አስፈትሾ ሲያውቅ ብቻ ነው። ይህም ብቻ ነው የነገርኳችሁ። ሰውን ጃጅ ማድረግ አንችልም። ሆኖም ግን እውነትን መንገርና ማስተማር ያስፈልጋል። ራሳችሁን ፈትሹ። አሁንም እኔ እንጃ አንድ ነገር ልደገሙ። አንዴ እንደዚህ ሆንኩኝ። ወደ ሪችመንድ እየሄድኩ ክራይ መኪና ወሰድኩና ምነዳቸው መኪናዎች በሙሉ ከርካሳዎች ናቸው። ሙቀት አስቡ፣ መኪና እንትን AC የሌለው መኪና እየነዳው እዛ ፀሐይ አፌን አድርቆኝ ምን እያልኩ አንድ ቀን ክራይ መኪና ወሰድኩኝ። ልክ እንደ ውሃ ነው የሚፈሰው። አስፋልቱ ላይ ወጥቼ ዘምራለሁ ዘምራለሁ እየጸለይኩ እየበረርኩ ሲሄድ በጣም ደስ አለኝ ከመጠን በላይ። እዚህም እናንተ ያላችሁ ውድብሪጅ አለ፣ ከዳላስ አለ። ያን ጊዜ ዌስት ቨርጂኒያ አልተዘጋን፣ DC 2 አለ፣ ምን አለ። ወደ እነሱ ሲሄድ በጣም ውስጤ ደስ አለ። ድንገት ድምፅ ሰማሁ። ምን የሚል? ይሄ ደስታ የኔ ነው ወይስ ያንተ? What? የኔ ነው ወይ ያንተ? Really የእግዚአብሔር ድምፅ መሆኑን አወቅኩት። ደነገጥኩኝ በጣም አቀዘቀዝኩ። መኪና ራሱ ከኋላ ክላክስ ክላክስ አደረጉኝ። ሮጥ የነበረው ደነገጥኩኝ። በኋላ ምን አልኩ? ለካ ታውቃላችሁ እንዴት አልኩኝ፣ ጌታ ሰው እኮ ሲሳካለት ደስ ይላል። አይገርማችሁ? እንዲሁ ሰው ሲሳካ፣ ነግዶ ካተረፈ፣ የሚፈልገው ካገኘ፣ ስራ ከሰፋለት፣ ከበዛለት ለምን ደስ አትልም? ደስ ይለዋል። አሁን እንግዲህ የማገለግለው አገልጋይ ነው። የእሱን ደስታ ነው። ምክንያቱ እግዚአብሔር የሚለው ዳዊት በገዛ ዘመኑ የእግዚአብሔርን ልብ ሐሳብ ካገለገለ በኋላ አንቀላፋ ስለሚል የእሴይን ልጅ አገኘው የልቤን ሐሳብ ያገለገለ የሚያገለግል አለ። የልቡን ሐሳብ ካላገለገል ነው 40 ዓመት፣ 50፣ 60 ዓመት አገልግል ዜሮ ነው፣ ምንም ዋጋ የሌለው። ስለዚህ ጌታ ሆይ ምንድን ነው? ምን ሆንኩ? እዛ እዚህም ስለሆነ ደስ አለ። ለማንኛውም be careful፣ ደስታ ሁሉ ከኔ አይደለም። ለካ good idea ሁሉ ይላሉ ፈረንጆች እንደሚሉ it's not God idea አይደል? እና ልላችሁ የሚፈልገው ምንድን ነው? ቅዱሳን በጌታ ቤት ውስጥ የቆየን ሰዎች ነንና የኖርን ሰዎች ነንና ሕይወታችን ከዚህ በኋላ mid day ላይ አልፈናል። በማስተዋል በመመርመር እንድንቆይ ያስፈልገናል። We don't know መቼ እንደምንጠራ። ምን ጌታ ይመጣል ጌታ ይመጣል ትላላችሁ አለኝ ቃለ መካነ ኢየሱስ ድሮ ወለጋ ማቀው ሰው እንደዚህ 42 ዓመት ጌታ ይመጣል ጌታ ይመጣል ሲባል ሰማለሁ አለኝ። ኦ ጌታ አሁንም 100 ዓመትም ይኑር 2 ዓመት ሺህም ይኑር፣ አንተ ግን ዛሬ አድሬ መነሳትን በምን ታውቃለህ? በምን የምን ሞኝነት ነው? ያንን ማሰብ አይደል። ዛሬ ካንተ ጋር ያለ ትንሽ እስትንፋስ ናት እኮ ወገኖች፣ ውሸት እንደሆነ ታውቃላችሁ። ይሄ የለበስነው ስጋ ያ አሁን ይወራልሃል ተብሏል። እንዲህ ጌታ አስነሳ፣ አሜን እልልልልልልል አከብረዋለሁ ጌታዬን አመሰግን። ተመልሶ ይሞታል ይሄ ስጋ። አያችሁ፣ ቋሚ ነገር የለም በምድር ላይ ወገኖቼ። በጥንቃቄ ውስጥ በዚች ከሰዓት በኋላ ላለን ነገር ልላቸው ያለው ምን ማለቴ ነው? 60 ዓመትም የምትኖሩ 100 ዓመትም የምትኖሩ ኑሩ። ነገር ግን የምንኖረው እኛ እዚህ ጋር ቢዝነስ ስላለን ነው። ቅዱሳን ቢዝነስ አለ እዚህ እንድትሰራ። ቅድም እንደተባለ በላይ የሚበልጥ መልካም ቤት አለን።
መልካም ሀገር አለን። ዳግመኛ እዛ ከገባ ሐዘን የለም፣ ጭንቀት የለም፣ ፍርሃት የለም፣ ወገን ፍለጋ የለም፣ ገንዘብ ፍለጋ የለም፣ ደከመኝ የለም፣ ሰለቸኝ የለም። ቅድም እንዳልኳችሁ በሰው አይምሮ ልናስበው ልናወራ አሁን የምንችለው አይደለም። ያ ክብር ነው የሚጠብቀን። ለዚህች አጭር ዘመን ወገኔ የሆነ ነገር ተጫጭኖብህ ቀና በሉ። ቅድም አልኳችሁ፣ ቁጠሩ የተደረገላችሁ። ለምስጋና የሚሆነው ቁጥር ተደርጎልሃል፣ ተደርጎልሃል፣ ኧረ ተደርጎልሃል። ደፍሬ ነው የምልህ። በቃ ማንም ድሮ የሆኑ የዱርዬ አራዳዎች ምንም የለም እኮ አባቱም አያቱ። እኔ የእገሌ ልጅ እባላለሁ። የሆነ ድሮ አንድ የሆኑ ጉራጌዎች ሰፈራቸው ነው ያደግኩ፣ ኳስ ሜዳ በጣም ሀብታሞች አሉ። እኔ ከዛ ሰፈር ነው የመጣሁት ብለዋል። እኔ የሚኖርበት እኮ የዶሮ ጎጆ ነው የምትመስለው። ወገኖቼ በክርስቶስ ኢየሱስ፣ ኢየሱስ ለዘላለም ጌታ ነው። ኧረ ቀና በል። አሜን አሜን። ቁጠረው የተደረገልህ፣ ተደርጎልሃል። ስለዚህ ያፍራል፣ ጠላቴ ያፍራል። ሂድ በኢየሱስ ተቃጠል ሳትል ጌታን ከፍ ከፍ ማድረግ ስትችል ስትጀምር፣ ውለታውን ስታመሰግን፣ ስለ ውለታ መዘመር ስትጀምር፣ ስለ ውለታ ማልቀስ ስትጀምር፣ እያንዳንዱ ደሜ ውስጥ ያለ በሽታ ሰውነት ጥርግ ብሎ ነው የሚሄደው። ኢየሱስ ጌታ ነው። ስለዚህ ብዙ ውለታ አለብን። እንዴ አንገት ለምን እንድፋ? ልላችሁ የፈለግኩ ዘመን መጣ። 11 ወር አለቀ። አንድ ወር ብቻ ቀርቷል። ድርጅት ውስጥ እዚህ ያላችሁ ሰዎች ብዙ ኢትዮጵያ ባትሰሩ፣ አንዳንዶቻችሁ maybe እድሜያችሁ ዝቅ ያለ እንደሆነ ብዙዎቻችሁ እዛ ሰርታችሁታል። የድርጅት አሰራር ታውቃላችሁ። አሁን እያንዳንዱ መስሪያ ቤት እዚህም inventory time ይመጣል። Inventory ሳይደረግ next budget ላይ አይገባም ማንኛውን ነገር። በተለይ የእግዚአብሔር ቅዱሳን ይሄ ዓመት እንዴት ነው ያሳለፍከው? I'm sure እንደኔ እኔ ብቻ አለ። አንዳንዶቻችን ባለፈው ጊዜ ትዝ ይላችኋል፣ እዛ አስተምሬያቸዋል። ባለበት በከባድ እርምጃ ሂድ፣ እግዚአብሔር ይውጋው። ኧረ አሜን። ዘንድሮም ትፈልጋለህ? ባለበት በከባድ እርምጃ አልቆምክም እኮ አላረፍክም፣ ግን ከባድ እርምጃ አይደለም። የሚቀጥለው 2019 በከባድ እርምጃ ሂድ፣ ሰንጥቀ ውጣ፣ ሰብረ ውጣ፣ ወደምትፈኘው እግዚአብሔር ወዳየልህ ግባና ያዝ። ያን ለመያዝ አሁን ግን inventory ያስፈልጋል። የምን ጾም ጸሎት እናውጃለን፣ በእግዚአብሔር ፊት ራሳችን እንመረምራለን። አንዳንዶቻችን ከኔም ጭምር ሆድ የገዛ ሰው ነው እዚህ ያለው። ግዝት ልጓም አድርጎበት ጾም ጸሎት ሲባል እንደኔ የሚጮህ አለ። አይርበኝም፣ ሌላ ጊዜ ትዝም አይለኝም። ቆይቼ ቆይቼ 3 o'clock ጾም ነገ ይጀምራለሁ ከተባለ 5:30 አልጋ ላይ ይቆርጠኝ ይጀምራል። በቃ በጌታ በእውነት ድሮ ማይሸተኝ ይሄ ዘይት አለ ምናምን የሚለው ሁሉ በቀመስኩ በግብር ነው። ሆድ አይግዛን። አዎ እንደዚህ ነው መውጫ፣ ሌላ ነገር አይደለም የምናደርገው። ራስን ማጥራት ይህንን ነው። ሰው ነግረህ አታገኝም። አንዳንድ ጊዜ በጾም ጸሎት እግዚአብሔር ፊት ስትቀመጥ፣ እግሩ ስር ስትቀመጥ፣ በር ስትዘጋ፣ አንዳንዶቻችን ስልክ ሱስ፣ ውይ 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 ጨረሰን፣ ይሄ ኢንተርኔት ጌታ ይገልብጠው እንዳለ ምን ገልብጦታል አገሩን በሙሉ በኢየሱስ ክርስቶስ። በእውነት እውነቴን ነው እኮ። ማን ነው ማንን የሚያወራው? ልጆች ልጆችን ልጆች አያወሩም፣ አባት እናት አያወሩም፣ ልጅ ባልና ሚስት አይወራ። ሁሉም ድሮ ፈረንጅ ላይ ነው የምናየው፣ አሁን አበሻ ሁሉ አይደለ እንደ ዋሸው። ኧረ መልካም በሚመስለውም እንደው በነቢያት የነበረው ሰሞን ነቢያት በቃ እዛ የምናየው እሱኑ ስናይ እሱኑ አይናችን ቀልቶ ምን አሁን አብይ ዘመን ሲመጣ ወደ ፖለቲካ ተለወጥንና ደግሞ አንድ ሰሞን በጣም ስለረበሸኝ እንትንን ዩቱብን ቆርጬ አወጣሁ። ግን ተቆነጠነጥኩኝ። ከ3 ቀን በኋላ፣ 3 ሳምንት በኋላ፣ ያቺ ሳምንት ግን በቃ መጽሐፍ ቅዱስ ስለማነበው አይምሮዬ ጤነኛ፣ ሰላም። ልክ ተመልሼ እዛ ሲገባ በተለይ ይሄ የዘር መንፈስ እግዚአብሔር ይውጋው፣ ጌታ ይንቀለው። አሜን። አይ ኢየሱስ ስም አያስፈልግ። ቀላል መስሎሃል? አያስፈልግህም። እዛ መንደሪ ተቃጠለ ተወጋ ይባል ቁጭ ብድግ ነው የሚያሰኝ። እዚህ ቁጭ ብድግ እንዲህ መንፈሱን እግዚአብሔር ይምታ። አሜን ቅዱሳን።
ስለዚህ በጥንቃቄ ራሳችን በመንፈስ ቅዱስ ካልተጠበቀ በስተቀር በሰው አእምሮ ወሬ አናመልጠውም። ከእንትኔ ወጥቼ መጭ አልኩላችሁ። ኢየሱስ ጌታ ነው። አንደኛ ተመልከቱልኝ፣ እዚህ እውነተኛ ቤተ ክርስቲያን ውስጥ የሚገኙ መገኘት የሚገባቸው አማኞች፣ ይሄን በደንብ ስሙልኝ። አንደኛ ህብረትና አንድነት ያላቸው አማኞች። ምን አልኳቸው? ህብረትና አንድነት ያላቸው አማኞች። ለምን? የአባቶቻችን መንፈስ፣ አባቶቻችን የሄዱበት ያስተማሩት መንፈስ ቢኖር ይሄ ነበር። ህብረት አላቸው፣ አንድነት አላቸው፣ አንድ ልብ አላቸው። ጥቅሱን ልስጣችሁ። አንደኛ ዮሐንስ 1:7፣ አንደኛ ቆሮንቶስ 12፣ አንደኛ ቆሮንቶስ 12 ከ12 እስከ 13 ማንበብ ስለማልችል፣ ሁለተኛ ተመልከቱ። ከኃጢአተኞች ተለይቶ የእግዚአብሔርን ሥራ ለመስራት የተዘጋጁ አማኞች። ምን ቅድም ምን ህብረትና አንድነት ያላቸው፣ አሁን ደግሞ ከኃጢአት ተለይቶ የእግዚአብሔርን ሥራ ለመስራት የተዘጋጁ አማኞች ወይም ቤተ ክርስቲያን። ቅድም አልኳችሁ፣ ምድር ላይ የተቀመጥከው ያለው ለሌላ ታሪክ ሳይሆን you have business, business king of God። ይህንን ነው ያለ ነው። ሌላ ማግባቱ፣ መውለዱ፣ ተምሮ መመረቁ፣ ምኑ ሁሉ ማግኘቱ እግረ መንገዳችን ነው። መንገደኞች ነን። የድሮ ክርስትና አሁንም አልቆመም። አልኳችሁ መንገደኛ አይደለሁም ብትል ይኸውላችሁ የኢየሱስ መምጣት ብቻ አይደለም፣ አንተ ትሄዳለህ። አትዘንጋ፣ አትርሳ፣ አንርሳ። ለምን ተቀመጥ ነው? ለቢዝነስ። ጥቅሱን ልስጣችሁ አሁንም ቃሉ ሁለተኛ ቆሮንቶስ 6 ከ14 እስከ 18። ምን የሆኑት? ከኃጢአት ተለይቶ የእግዚአብሔርን ሥራ ለመስራት የተዘጋጁ አማኞች። ይቺ ቤተ ክርስቲያን ውስጥ የሚኖሩ፣ ቤተ ክርስቲያን ተብለው ኢየሱስ ቤተ ክርስቲያን ብለው የሚጠራት፣ በምድር ላይ ቤተ ክርስቲያን አለኝ፣ ገነት የኔ ቤተ ክርስቲያን ናት የሚለው፣ ከስጋና ከዓለም ከሰይጣን ተለይታ የእሱን ስራ፣ አሌሉያ፣ ኢየሱስ ጌታ ነው። ኧረ አሜን። የእሱ ስራ መውልም መዞርም ገበያ መዞርም የትም አይደለም። መንፈስ ቅዱስ ትላንትና ንጋት ላይ 4:30 ላይ 3 ላይ ቀስቅሶ አንድ ነገር ትስ ብሎብህ ጸልይ ገስጽ ያለው ቆይ እንቅልፍ ጨርሼ በኋላ ሳትታዘዝ ዛሬ ጎራ በልና ከመንገዲ ወጣ በልና ትንሽ ጠይቅ ሰው ጸልይለት የተባልከውን ሳታደርግ አይመስለንም አይደል? ስጥ ተብለ አይ አሁን ይሄ እንዴት ሆናለሁ? እግዚአብሔር አውቆ ነው ስጥ አድርግ የምልህ። ለስራ የተዘጋጁ የቀደሙት ገንዘባቸውን አይደለም፣ ጊዜያቸውን አይደለም፣ ሕይወታቸውን ነው አሳልፎ የሚሰጡት። ገርፎ አወጣዋቸው። ሁለተኛ በዚህ ስም እንዳትሰብኩ እንዳትናገሩ አሏቸው። ሞት ይጠብቃቸዋል። ንጉሥ አግሪጳ ሆይ፣ የሰማነውን ያየነውን የዳሰስነው የጨበስንና የቀመስነውን ከመናገር ዝም አንልም አለ። ይቺ ቤተ ክርስቲያን ናት ክርስቶስ ተመልሶ የሚመጣላት። አንዳንዱ ዛሬ ዱላም የለም ሰይፍም የለም፣ ከሰው ትችት ብቻ አይቶ ከሚተቸው ሰውየው ጋር የተስማሙ እንዴት አድርገ ለስራ የተዘጋጀች ቤተ ክርስቲያን ክርስቶስ ተመልሰው የሚወስዳት። ሶስተኛ ለሰዎች ሁሉ ወንጌል ለመናገር የተዘጋጁ አማኞች። እስቲ ይህን ሞክ ያውጣልኝ። ሶፊም አለሽ አይደል? ሐዋርያት 8:4፣ ሐዋርያት 8:4። ለሰዎች ሁሉ ወንጌልን ለመናገር የተዘጋጁ አማኞች ያሉባት ቤተ ክርስቲያን 8፣ አዎ 8:4።
የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውንም ምልክት ባዩ ጊዜ የተናገረውን በአንድ ልብ አደረጉ።
አዎ ይኸውልህ ምን የሆኑ ይላል ቃሉን እየሰበኩ የዞሩት የተበተኑ፣ ከመኖሪያቸው ቀዬ የተበተኑ፣ ቀያቸው ቤታቸው የተቃጠለባቸው፣ ቤተ ክርስቲያናቸው የተቃጠለ የተደመሰሰው ወጡ።
መሸሸግ ነበረባቸው፣ መደበቅ ነበረባቸው። ወዳጅ ዘመድ ጋር መሸሽ ከከተማ ግን ወጥቶ ምን አደረገ? ቃሉን ሰበኩ። እንዳውም ወረደና ወደ አንድ ከተማ ከተማውን ገለበጠ። ዛሬ ማን ነው የሚናገረን ወገኖቼ? ቤተ ክርስቲያን ብሎ የተቆጠረ በዚህ ቤተ ክርስቲያን ውስጥ ያለ እንዲህ አይነት ቤተ ክርስቲያን ይህን ወንጌል የሚሰብኩ ናቸው። ድሮ የምትመሰክሩ ሰዎች ወደ ትራካችሁ ላይ ተመለሱ። አሜን በሉ እስቲ። የምትመሰክሩ ነበራችሁ በጣም። አሁን ሄዱ እንጂ ለአገልግሎት ገዚና ሰብሌ በአፉ አያርፍም። ገዚ በየሄደበት ቦታ እግዚአብሔር ይባርከው። እህታችን ማናት የካሳሁን ሚስት ንብረት፣ እሷም አፏን አትይዝም፣ ትመሰክራለች፣ tract ትሰጣለች። Still አሁንም ኖርዝ ካሮላይና ስራዋ። ጌታ ኢየሱስ የተባረከ ይሁን። ወገኖቼ ወደ ትራካችሁ ተመለሱ። አሜን። አንዳንዶቻችሁ ሞክራችሁ የማታውቁት ሞክሩ፣ ግድ የላችሁ ምንም ይህ ሲሞክሩ። አንዳንዶቻችሁ ስድብ ያርግና ያዋርድ የደስታ መንፈስ አለ የተባለ ምንም ካልመጣ ካላየ አቁሙ፣ ታየዋለ። ግን የሚገርመው ያ የሰደበ ሰውየው ዞሮ ዞሮ ወደ እግዚአብሔር መንግስት መግባቱ የማይቀርለት። አሜን። ክብር ለእግዚአብሔር ይሁን። አራተኛ የሐዋርያትን ትምህርት የሚከተሉ። ሐዋርያት 2 መልሰሻል። 2:42፣ 2:42 ሶፊ ቶሎ በይል። ሐዋርያት 2:42 አላገኘሽም? እኔ እሺ።
በሐዋርያትም ትምህርትና በኅብረት እንጀራውን በመቁረስ በየጸሎቱም ይተጉ ነበር።
ያው ተመልከች ምን ይሉ ነበር? ስለዚህ አብሮ የሚቆርሱ ሰዎች ሞኬ ጌታ ይባርክ፣ ጌታ ይባርካችሁ። ባለፈው ጊዜ ስላደረጋችሁት በጣም ደስ የሚል ጊዜ ነው ያሳለፍነው። የዛሬ ሳምንት የቀራችሁ ሰዎች ቀረባችሁ። በጣም በጣም ድንቅ ጊዜ ነበረን። በጣም አየ አንድ ልብ ስለሆነ አብሮ ይቆርሱ ነበር ይላል። ደግሞ መቁረስ አይደል አብሮ ይጸልዩ ነበር። አይ እኔ ብቻዬን ጸልያለሁ፣ እኔና ጌታ ይበቃል። Independence individualism እንዲህ አይነት አይሰራም። ከወገን ጋራ ነው፣ አብሮ ነው። አንድ እንጨት ብቻውን ይጨሳል እንጂ አይነድም። አንድ ላይ ሲጨመር ግን ጭራሮ ትዝ ይላችኋል፣ እባብ ትወጣለች። አሜን። ኧረ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በዛ ስንል አሁን ይህን ቤት ብንሞላ ምን ያህል ደስ ይላል። ደስ ይላችኋል አይልም? አዎ፣ ዝም ብሎ አይሞላማ። መጸለይ ያስፈልገናል። አንዳንዶች ታውቃላችሁ፣ ቤተ ክርስቲያን ነው እዚህ መጥቶ እዚህ ጣራ ስር ተሰብስቦ የዛሬ ስለቱን ፈጽሞ ከዛ በኋላ ወጣ፣ ይውደቀው ይነሳ፣ ምን የለም ምን የለም ምን የለም። ወገኖች ጸልዩ። ሰው እንደመጣ ይሄ ይሙላ፣ ይሄ ይሙላ፣ ይሄ ይምጣ። አባሎቻችን ለማብዛት አይደለም፣ ከጨለማ ሞት ያምልጡ፣ እንጸልይላቸው። ዋጋ አለ። ስራ ይሄ ነው። ቅድም ያልኳችሁ መስበክ ብቻ አይደለም፣ እዚህ ቆሞ መናገር አይደለም። ከዚህ ቆሞ ከሚናገሩት ይልቅ ብዙ ኮከብ ያላቸው ሰዎች ኢየሱስ ጌታ ነው የሚመሰክሩ። ዳንኤል 10:12 ላይ ነው አይደል? እኩሌታዎቹ ከሞቱበት ይነሳሉ፣ እኩሌታ ወደ ውርደት፣ እኩሌታ ወደ ክብር ይሄዳሉ። በጌታ ማን ነው ጥበበኞች ሰዎች ብዙ ሰዎችን ወደ እግዚአብሔር መንግስት የሚመልሱ በሰማይ እንደ ከዋክብት ይደምቃሉ ይላል። ኧረ አሜን፣ ኧረ አሜን። ትልቅ ስራ ስተናልና በቃ ስብከታችን ሁሉ ያው እኔም እለዋለሁ፣ ትበላለህ፣ ትጠጣለህ። እንጀራ የልጆች ነው። አሜን፣ ኧረ አሜን። የቡችሎች አይደለም፣ ለምነን አይደለም፣ የኛ ነው። ከገበታው ልንበላ። ክብር ለእግዚአብሔር ይሁን። እውቀት ከማጣት ነው ከቡችሎች ተራ የገባ ነው። ያ እርግብ ይላሉ አይደለ? ያ እንትን eagle ከእንትኑ ዶሮ ከመሬት ያገኙና አንድ ላይ አስቀምጦ ሰውየው ሲፈለፈል ከዶሮ ጋራ ላዩ ላይ እየተቀመጠች ስትል ቆየችና ሲፈለፈል መልኩ የተለየ ነው። ዥጉርጉር ሌላ ዶሮ ነው። ያኛ eagle ሰማይ ላይ ሲል ልቡ ውስጥ አለ ዝርያ ከዛ ነው ይላል። ግን የት ነው ብሎ አፈር ይጭረዋል ከዶሮዎች ጋር አዋራ ትል ይለቅማል። By the way eagle የሞተ የበሰበሰ እንደማይበላ ታውቃላችሁ። Fresh ትኩስ ሄዶ የሚነጥቀውና የሚበላው። አያችሁ፣ ከዶሮ ጋር ስለዋል ነው። እስቲ ስታየው ይሄ ዶሮ እዚህ ጋር አለ፣ እዚህ ጋርም ዶሮ አለ። ቃቃቃቃ አንተም እዛው በቃ ምን ይላሉ መሰለኝ፣ አይ this is America፣ ይቺ ከማገኛት ሌላ ምን ይመጣል? ዕዳ ራሱ ሊውጠኝ ነው ሰውነቴ። በጌታ በኢየሱስ ክርስቶስ አሜን። ኧረ አሜን። የፈለገ ሁለቱ እንስሶች ከባዶች ናቸው። ነብር ፈጣን ነው፣ አደገኛ ነው። ለዚህ ነው ጭራውን ከያዝክ በኋላ አትልቀቅ ተብሎ የሚነገረው። ነብርና አንበሳ አብሮ ቢወልዱ never ever የአንበሳ ልጅ ነብር ሊሆን አይችልም። የአንበሳ ልጅ አንበሳ ነው። አረ አሜን በሉ እስቲ። ከመንፈስ የተወለደ መንፈስ ነው። አሜን። አንበሳ ኢየሱስን የሚያመልክ አንበሳ ነው። አረ አሜን። ምንም እኔ ደካማ ነኝ አፈር ነኝ እኝኝ ብትል በኢየሱስ ክርስቶስ ስም አይደለም፣ ከሱ ከተወለድክ እውነቱን ካወራም ማለት ነው። መጽሐፍ እንደሚል ከተናገርን ማለት ነው። ጠላት ከምነግርህን፣ አካባቢ ከምነግርህን፣ አእምሮ ከምነግርህ የተነሳ ነው በዛ ሁኔታ ውስጥ የገባንና የምንኖረው። ኢየሱስ ለዘላለም ጌታ ነው። እነዚህ መሰከሩ ይላል። የቤተ ክርስቲያን ራስ ኢየሱስ እንደሆነ አይተናል። ኢየሱስ ነው አይደል? አራት ነገሮች ከክርስቶስ ጋር የሚመሳሰለውን ነገር አሁን ልስጣችሁ። ሰዓት የለኝም። እንግዲህ በዚህ ምክንያት ነው ቅድም ሮጥ ነበረ፣ ግን አልሆነልኝም። ምን ይላል መሰላችሁ? አንደኛ ክርስቶስና ቤተ ክርስቲያን በአካል ራስና በአካል ክፍሎች ይመሰላል። ምን? ክርስቶስ እና ቤተ ክርስቲያን እና አካል ላይ ያለ ይመሰላል። እመጣበታለሁ፣ በኋላ ላይ እመጣለሁ። ይኸውላችሁ አንድ ነገር ስሙ። ለአካል ለራስ የማይታዘዝ አካል ጤነኛ ነው? ጤነኛ ነው ወይ? አይደለም። ወይ ስትሮክ መጥቶታል፣ ወይ አንድ ነገር ሆኗል። ትእዛዝ ሁሉ ከራስ ነው የሚመጣ፣ እስከ እግራችሁ እስከ ጥፍራችሁ። የማይታዘዝ ከሆነ you have to go ሐኪም ቤት። ተበላሽቷል፣ communication ተቆርጧል። ስለዚህ ለክርስቶስ የማይታዘዙ አማኞች አሁንም communication ተበጥሷል። ኦ ያስፈራል ወገኖቼ። ራስ ነው ብለናል። ትእዛዝ ሁሉ ከላይ ስለሚመጣ የምታደርገው። ሁለተኛ ይሄን በደንብ ወደ ላይ ተመልሼ አያለሁ ሌላ ጊዜ። በቤተ ክርስቲያን በአራት ነገር ክርስቶስ ጋር ይመሰላል ብያቸዋለሁ። ሁለተኛ የመጀመሪያ ምንድን ነው ያለው? በአካል ላይ ራስና በአካል ክፍሎች ይመሰላል ብያለሁ። ራስ፣ body፣ እንትኖቹ ክፍሎቹ። Okay ተመልከቱ። ጥቅስ ልስጣችሁ እስቲ ልስጣችሁ፣ ምክንያቱም ጊዜ ስለሌለኝ። አንደኛ ቆሮንቶስ ነው ኤፌሶን 1፣ እስቲ አንብቤ እሱ ነው። ኤፌሶን 1 ከ22 እስከ 23። ኤፌሶን 1።
ሁሉም ከእግሩ በታች አስገዛለት። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጥቷል። እርሷም አካሉ ናት። አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናቸው።
ይኸውላችሁ የክርስቶስ እሱ ራሱ ነው፣ እሷ አካል ናት። ሁለተኛ ጥቅስ አሁንም የምትጽፉ ሰዎች አንደኛ ቆሮንቶስ ምዕራፍ 12 ከ12 እስከ 26 እሱን ያዙ። በተለይ እሱ ላይ ነው በኋላ ወደ ማብራሪያ የምንመጣ። አሁን እንኳን አይመስለኝም። እሺ ሁለተኛ ክርስቶስና ቤተ ክርስቲያን ቅድም እንደተባለ በሙሽራውና በሙሽሪት ይመሰላል። ምን በምንና በምን? ሙሽራና ሙሽሪት። በደንብ ነው የምናውቀው። በጣም ብዙ ሰው ነው የሚጋበዘው። በጣም ብዙ ሰው ነው። ሞኮ ስንቴ ነው የደገስክ አንተ? እዚህ አጋባናል ነው አይደል? ማን ነው አብነት ማን አይደለም፣ ልጆቹን እንጂ ያጋባ። አዎ ሁለት ልጆቹ። ስንት ሰው ነው የጠራ? ይገባናል ማለት ነው። ይገባናል። በዛን ቀን እንግዶቻችን የለበሱ ያማረ የተዘጋጀ ህዝብ ነው። አንድ የስራ ልብስ ለብሶ ዘው ያለ አለ። ከዛ ይወጣል። ከበጉ ከሙሽራ ድግስ ውስጥ ይወጣል፣ ያስወጣል። አደገኛ ነው። በጣም አደገኛ ነው። ትዝ ይላችኋል። ወዳጄ ሆይ አንተ ከወዴት መጣ?
የሙሽራ ልብስ ያለበስከው? ቤተ ክርስቲያን ክርስቶስ ኢየሱስ ሙሽራ ነው ሊወስዳት። አሜን ማራናታ፣ አሜን በሉ እስቲ። ኢየሱስ ሊወስደን ይመጣል። አሜን በሉ። ቅድም ያነበብከው ቃል ምን ይላል? ሞኬ? ፊቷ ያልተጨማደደች ንጽሕትና ቅድስት ክብርት ለሆነች ለዛ ቤተ ክርስቲያን ይመጣል። ምን ሆነው? ሙሽራ ሆኖ ይመጣል። ተዘጋጅቶ ይመጣል። ደስ ብሎት ይመጣል። እሷም ደስ ብላ፣ እሷም ተዘጋጅታ፣ እሷም ታጥባ፣ እሷም ነጽታ ተዘጋጅታ፣ ይህ ሌላ ጎታች ነገር ሳትይዘው ተዘጋጅታ ትጠብቃለች። ለሰርግ የሚሆነው ልብስ እንጂ ለስራ የሚሆነው ለምናምን የምትለብሰው ጌጠኛ ልብስ እንኳን አትለብስም። የዛን ቀን የምን ልብስ የምትለብሰው? የሙሽራው ልብስ፣ የሙሽሪት ልብስ። ሙሽራም የራሱም፣ ሃሌሉያ። ሙሽራችን የታመነ ነው። አሜን። አረ ይመጣል። አረ አሜን። አረ አሜን። ቤተ ክርስቲያን በክርስቶስ መካከል ሙሽራይቱና ሙሽራ። ድንገት ሌላ ነገር ታስብ ይሆን የዛን ቀን? ያ ወራት ያቺ ሙሽራ ለሌላ ነገር ነው የምትዘጋጀው፣ ለሰርጓ ነው። ሞኬ ስንት ጊዜ ነው ማሰብ የጀመራችሁ? ልጆችን ለመዳር ነው፣ ለአንተ አይደል። ቢያንስ 6 ወር ሩጫ አልነበረም? ቀንና ሌሊት አልነበረም? ወገኔ፣ ኢየሱስ ጌታ፣ ሙሽራ ሊመጣ ነው። ሐሳብን ሰብስብ። ዓይንን ከማይሆን ነገር ላይ አንሳ። ሐሳብን ከማይሆን ነገር ላይ አንሳ። ሐሳብን ሊመጣ ላለው ሙሽራ፣ እውነተኛ ሙሽሪት ከሆንክ ራስን ቤተ ክርስቲያን አዘጋጅ። የምትጠብቅ ከሆነ ከግሳንግስ ጋራ never ever አይቻልም። አንነጠቅም። ክብደቱ ብዙ ነው። ከመሬት ጋር የተሰፋ ነገር። ስለዚህ ቤተ ክርስቲያንና ክርስቶስ ልዩነት ያለው ይህንን ነው። ይህን ስንላችሁ ቅድም እንዳልኩ ሁላችን በአንድነት ሙታን እንኳን የማይቀሩበት ንጥቀት ይመጣል። Rapture ያ ሰዓት ሊመጣ ይችላል። አይደለም ከዛ ወዲህ፣ ከዛ ወዲህ ወንድሜ ስለምንሄድ ቅድም እንዳልኳችሁ መዘጋጀት ያስፈልጋል። አሜን። ክብር ለኢየሱስ ይሁን። ኢየሱስ ቢገለጥ ዛሬ የማትያዝ፣ የምድር ስበት ጎትቶ የማታስቀር ቤተ ክርስቲያን መሆን አለባት። ጳውሎስ ለጢሞቴዎስ እንዲህ መከረ፣ አንተ ግን ተዘጋጅተህ ኑር። ለመጸለይ እንድትችል፣ ለመዘጋጀት እንድትችል ኑሮን በመጠን አድርግ፣ በልክ አድርግ እና ጸልይ። በጊዜም ያለ ጊዜም ወንጌልን ስራ አድርግ፣ ስበክ። ይሄን ለማድረግ ግን ምን አለ? ምክሩ ይህንን ነው፣ ኑሮህን በልክ አድርግ። አንዳንድ ሰው በአካል ብዙም አይሮጥም፣ ብዙም ስራ የለም። 2 ሰዓት 4 ሰዓት ሰርቶ ግን ሀሳቡ wow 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 wow፣ በኢየሱስ ስም ይመታ ዛሬ። ኧረ አሜን። እዚህ ከተማ አይበቃውም፣ ኢትዮጵያ አይበቃውም። እንዱ መንከራተት፣ እንዱ በአእምሮ ተጠቅጥቆ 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 ተጠቅጥቆ። አንተ ግን፣ አንቺ ግን ለመጸለይ እንድትችል በመጠን አድርግ፣ በልክ አድርግ። ስለ ሮጥን አይደለም የምናተርፈው፣ ስለ ባከን አይደለም የሚሰበሰበው። ማርታ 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 ባከንሽ። ማርያም ጥቂት ነገር መረጠች። አንድ ነገር ማንም አይወስድባትም፣ የእሷ ነው አለ። ጨርሼዋለሁ፣ ጨርሼዋለሁ። ትንሽ ታገሱኝ። ኢየሱስ ለዘላለም ጌታ ነው። እሱ ቤተ ክርስቲያንን እንደወደዳት ሙሽሪቱን ደግሞ እሱ መውደድ አለባት፣ እሱም ማክበር አለባት፣ እሱም መታዘዝ አለባት። ቅድም ያልኳችሁን አስቡ። ራስ ትእዛዝ ሰጪ ነው። የማይታዘዝ አካል ካለ disconnected ሆኗል። የሆነ ግንኙነት ተቆርጧል። ስለዚህ መታዘዝ ያስፈልጋል ለጌታ ቃል፣ መንፈሱ ለሚለው፣ ለኑሮ፣ ለሱ። ቅዱሳን ወገኖች፣ መታዘዝ አንዱ በቂም በበቀል ውስጥ፣ በሐሜትና በጥላቻ ውስጥ፣ በማይሆን ነገር ውስጥ መሆን አይገባም። በኢየሱስ ክርስቶስ ስም ሙሽራው ይህንን አይፈልግም። አያችሁ፣ መምጫው ቀን አትጠብቁ። መንፈስ ቅዱስ አሁንም በውስጣችን ይኖራል። ኧረ አሜን አሜን። ኃይል ሊሰጠን ይፈልጋል። መጥቶ አንቺን ሊያነቃቃ እኔንም ሁላችን ሊቀባ ይፈልጋል። ተው መምጣቱን። ስለዚህ ያልተዘጋጀ የቆሸሸ ውስጥ አይገባም። ባህሪው አይደለም። ቢወደንም እንኳ ባህሪ አይደለምና መቀበል ያቅተዋል። ስለዚህ የተቀደሰ ሕይወት እንዲኖረን ያስፈልገናል።
ሙሽራ ይመጣል። መጨረሻ ማን ነው? ሶስተኛ ጨርሼ ልሂድ። ቅዱሳን እግዚአብሔር የተመሰገነ ይሁን። ሶስተኛ እንደዚህ ይላል፣ ክርስቶስና ቤተ ክርስቲያን በወይን ግንድና በቅርንጫፍ ይመሰላል። ምን አልካችሁ? በወይን ግንድና በቅርንጫፍ። ዮሐንስ 15 ላይ ሄዳችሁ ስታዩ አባቴ ገበሬ ነው፣ እኔ ግን የወይን ግንድ፣ እናንተ ቅርንጫፎቼ ናችሁ። ቅርንጫፍ ከግንዱ ጋር ህብረት ከሌለ፣ መያያዝ ከሌለ በራሱ መኖር በራሱ ማፍራት እንደማይችል እናንተም አትችሉ። ይገርማል። 14:4 ላይ ምን ይላል መሰላችሁ? ፍሬ የማያፈራ ቅርንጫፍ ይቆረጣል። ሰማችሁ? ፍሬ የማያፈራ ቅርንጫፍ ይቆረጣል። ስለዚህ ፍሬ እንድናፈራ ክርስቶስ ይፈልጋል። እኛ ከዚህ ጋራ ነው። ታውቃላችሁ፣ ግንዱ ቅዱስ ከሆነ፣ ቡሆ ቅዱስ ከሆነ፣ ቡሃቃው ቅዱስ ከሆነ ቡሆም ቅዱስ ነው። ከአንድ ምንጭ መራራና ጣፋጭ አይቀዳም ይላል። ከሱ ባህሪ ተካፋዮች ነንና እኛ ታውቃላችሁ፣ እሱ የወይን ግንድ ከሆነ ማንኛችሁ የወይራ ፍሬ ልትሆኑ አትችሉ፣ ወይም ደግሞ apple ልንሆን አንችልም። ያለሱ ምንም ልናረግ ስለማንችል በጸሎታችሁ ቢሆን ታውቃላችሁ ወገኖቼ፣ በየትኛውም ባደረጋ ንግድ ቢሆን ትምህርት ቢሆን ምንም ቢሆን ከሱ ጋር hook ካደረግነው ይሄ light ሄጄ እዚህ ቅርቤ የለም እንጂ አንዱን connect ባደረገው ጥፍት hook ስታደርገው ብርሃን ይሰጣል። ያለ ክርስቶስ ለእኛ ምንም ይኑርህ ምንም ይሙላ መኖር አንችልም። ከሱ ተቆርጠን መኖር አንችልም። ግንዱ ላይ ስንኖር ነው ፍሬያማ፣ በሰላም በደስታ በእረፍት ያረፈ ህይወት፣ ምንም ባይኖረው በጌታ ደስ ያለ ህይወት የሚኖረው ከሱ ከግንዱ ጋር ስንሆን ነው። ከግንዱ ጋራም ሆኖ ፍሬ የማያፈራው ቅርንጫፍ ሌላውን ስለሚያጎሳቆል ይቆረጣል ይላል። ከባድ ነው። እኔ አይደለም እንዲህ እንዳንሆን ወገኖቼ፣ ምንድን ነው እግዚአብሔር እንድታፈሪ በአንቺ በኩል ፍሬ ይፈልጋል። ምን ይሆን? እንደ ጉልማ እዚህ ቆሞ መስበክ፣ እንደ ግሌ ቆሞ መዘመር ወይም ሌላ ማለት አይደለም። እግዚአብሔር ለአንቺ ብቻ የሰጠ አንድ የምትታዘዝህ talent ውስጥሽ አለ። የምትታዘዘው ማድረግ የሚገባ አለ። ነገ ተነጎዳ ቆይ የሚቀጥለው ዓመት ሲባል ዘመኑ እየተጠረገ ከመካከል ዛሬው ታዘዝ። እግዚአብሔር የሚል ፍሬ ታፈራዋለህ። ዛሬ ሳትፈራ በጥቂቱ ጀምር። ነገ ትልቅ ሆኖ እሰይ ማለት ይመጣል። ብዙ ጊዜ የሚያጠፋ ምን እንደሆነ ታውቃለህ? ነገ ቆይ ሌላ ጊዜ ተስተካክዬ እንዲህ አድርጌ እንዲህ አግኝቼ ይሄ ጊዜ እንደዚህ ያደርጋለሁ ነው። አሁኑ ነው ሁኔታ ባልተመቸበት። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን አሜን። እሺ የመጨረሻ አራተኛ፣ ክርስቶስና ቤተ ክርስቲያን በእረኛና በበጎች ይመሰላል። ምን ምን በምንና ምን? አዎ ዮሐንስ 10:10 በጎቼ ድምፄን ይሰማሉ ያውቁኛልም ይከተሉኝማልም ይላል። ታውቃላችሁ የእስራኤል ሀገር እረኛ ምን እንደሚያደርገው እንደኛ ሀገር አይደለም የሚነዳ፣ ፊት ፊታቸው ነው የሚሄደው። ዳዊት ለዚህ ነው መዝሙር 23 እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ይመረኛል፣ በዕረፍት ውሃ ዘንድ ያሳድረኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ ምን ያደርጉኛል? መንፈስና መልአክ ያጽናኑኛል። በፊቴ ምንን ምንን እረኛ ነዋ ገበታን አዘጋጀህልኝ። በጠላቶቼ ፊት ለፊት ምን ራሴን በዘይት ቀባ፣ ጽዋዬ የተረፈ ነው አለ። ቸርነትና ምሕረቴ በሕይወት ዘመን ሁሉ። እስቲ በሕይወታችሁ ዘመን ቸርነትና ምሕረት የተከተላችሁ የከለላችሁ የከበባችሁ፣ ክብር ለኢየሱስ ክርስቶስ ይሁን። እረኛ ነው። ደግሞ ይሄ ብቻ በጎቼ ምን ያውቃሉ? ከዛስ ምን ይሆናሉ? የጌታን ድምፅ አድምጡ ቅዱሳን። ለምን YouTube ታዳምጣላችሁ? ያልሆነ ነገር ነው እኮ የምትሰሙት። ቅዱሳን ይሁኑ አጋንንት ይሁን የሚናገሯት በግ ከሆንክ ጌታ ሆይ ተናገረኝ፣ ይሄ የሚለፈልፈው ጉልማ እውነተኛ ነው ወይ ውሸተኛ ነው ብለህ ጠይቅ። ይነግርሃል፣ ይነግርሃል መንፈስ ቅዱስ። ለምን ስህተት ውስጥ ትገባለህ? ማይሆን በጎቼ ድምፄን ይሰማሉ፣ ይከተሉኛል። አንተ የምትከተለው ከበደንና ታደሰን፣ ሰባኪ እገሌንና እገሌ ሐዋርያና ነቢይ እገሌን አይደል፣ ኢየሱስን ነው። አሜን። ኧረ አሜን። በጎች እና ክርስቶስ ያለው ግንኙነት ይህንን ነው። እረኛ ወደ መራቸው ነው የሚሄዱት እንጂ የራሳቸው ምርጫ የላቸው። ታውቃላችሁ፣ ጠባቂ አላቸው። እሱ ወደ መራ ነው የሚሄዱት በጎቹ፣ ይከተሉታል። ደግሞ እንደፈለገ አይደለም የሚነዳ። የእኛ ሀገር ነው ዱላ ከኋላ ሆኖ የሚነዳ። ፊት ለፊት ገደል ቢኖር፣ ገደል ቢገቡ ምን ቢኖር የሚነዱት ከኋላ። ክርስቶስ ግን ቀድሞ ይሄዳል። እባብ ካለ ይረግጣል፣ ግንጡ ካለ ይረግጣል፣ ጉድጓድ ካለ ይደፍናል። እኔ እንደተደፈነ ታልፏል። አሜን። በጎች ቤተ ክርስቲያን ከክርስቶስ ጋር በስንት በስንት ትመሰላለች አልኳችሁ? በስንት? የሰማኝ የለም። በአራት ነገሮች ትመሰላለች። አንደኛ፣ መልሼ እንትኑ ልበል። አንደኛ፣ ቤተ ክርስቲያን በአካል ራስና አካል ክፍሎች ትመሰላለች። ይህን ክፍል ደግሞ አለሁ ተመልሼ ሌላ ጊዜ ሙሉ ትምህርቱን ከዚህ ውስጥ። ሁለተኛ፣ ክርስቶስ በቤተ ክርስቲያን በሙሽራና በሙሽሪት ይመሰላል። ከዛ በኋላ ምንና ምን? በወይን ግንድና ቅርንጫፍ ይመሰላል። ቀጥሎ የመጨረሻ ምንድን ነው? በበጎችና በእረኛ ይመሰላል። ኢየሱስ ጌታ ነው። ከዚህ ውጭ አይደለም። አሜን ትላላችሁ? ከዚህ ውጭ አይደለም። ክርስቶስ ራስህን፣ አንተ ብልት ነው። ቤተ ክርስቲያን አካል ናት። ተበጣጥሰን አንኖረውም። ስለዚህ እንትኑ መናገር በ12 ላይ የምታነቡት ቆሮንቶስ 12 ከ12 እስከ 23 የምታነቡት ይህንን ነው። ይሄ አካል ስትመለከቱት ይሄ body እንደዚህ ሲታዩ ራስ አለ፣ ከላይ እጆች አሉ። ቤተ ክርስቲያንን ክርስቶስ የሰራው እንደዚህ ነው። ሁለት ሰው ነኝ እኔ ነኝ ወይ? እዩኝ እስቲ። አንድ ሰው ነኝ። አንድ ብልት ብቻ ነው ያለኝ? ስንት ብልቶች ነው ያሉ? አሉ አይደል? ግን የት ነው ያሉት? እዚህ ነው። ሁሉም ይተባበራሉ አይተባበሩም? አንዱ ቢያምች ብትቆረጥ መላ ሰውነትን ያሳምማል አያሳምምም? ታዲያ ወንድሜ ሲወድቅ ሲገፋ ዋይ አካል እኮ ነው። በክርስቶስ ራስ ከሆነ አካል ከሆነ እሱ ላይ ከተሰካል ይገርመኛል። በዚህ አይደለም ሀገር ቤት ውሰዱና ጭቃ ውስጥ እግር ገብቶ የሆነ ቆሻሻ መጥራት ያልፈለግኩት ምናምን ሁሉ ረግጦ ውሎ ገብቶ የሚያጥበው ማን ነው? ምን አገባ እሱ እዚህ ኪስ ውስጥ ገብቶ ንጹህ ነው። ግን እምቢ ሲል ታያላችሁ። አካል እንዲህ ይተባበራል። ኧረ አሜን አሜን አሜን። ኢየሱስ ጌታ ነው። እንዴ ራስ ከላይ ሲያዘው እግር እኔ ይሄ ሁሉ አካል ተሸክሜ አልሄድም ይሄ መንገድ ሁሉ ይላሉ ወይ? ቅር ይላሉ ወይ? እንቅፋት የሚመታ እሱ ነው፣ የሚወጋ እሱ ነው። እጆችና ሌሎቹ አካል ተባብሮ ወገኖች አንለያይ፣ አንከፋፈል፣ አካል ነን። አሜን ኧረ አሜን አሜን። አንድ ብልት ብቻዋን አካል ልትሆን አትችልም። አያችሁ፣ አንድ ላይ ስንሆን በኋላ ሌላ ጊዜ እንደርስበታለን። እንጸልይ። ክብር ለኢየሱስ ይሁን። እንነሳ። Wow ኢየሱስ ተባረክ።
ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።